እዚህ ትምህርት ቤት ሁለት ልጆች አሉ። ቦናፋይድ ሐዋሳ ላይ እንግዲህ በጣም ጥሩ የሚባል ትምህርት ቤት ነው። ትምህርት አሰጣጡ፣ ከዛ በላይ ደግሞ ባህሪ ላይ የሚሰሩት ነገር፣ ንጽህና በጣም ጥሩ፣ በዚሁ ይቀጥሉ እንላለን እና የወላጅንም አስተያየት ይቀበላሉ። አሪፍ ነው።
ለማ ወልደ ይባላል። እኔም መምህር ሆኜ ለረጅም ጊዜ ስለሰራው ከሌሎቹ ትምህርት ቤት ጋር ካለው አንጻር የተሻለ ነገር እዚህ ትምህርት ቤት ያለ ስለሆነ ነው ልጆቼ እዚህ እንዲማሩ ያደረኩት። በአጠቃላይ እንደኔ ማለት ነው እዚህ ከተማ ውስጥ ካሉ ትምህርት ቤቶች ለእኔ በግሌ በጣም የተሻለ ትምህርት ቤት ነው። ከወላጅ ጋር ያለው ግንኙነት፣ ከተማሪ ጋር ያለው ግንኙነት፣ ወላጅ ከ environment ጋር፣ ከትምህርት ቤት አጠቃላይ ካለው environment ጋር ያለው ትስስር በጣም ጠንካራ ነው። በጣም ሊበረታቱ ሊደገፉ የሚገቡ ትምህርት ቤት ነው።
እዚህ ትምህርት ቤት ውስጥ አራት ልጆች አሉኝ። Actually ትምህርት ቤቱ ገና ተጀመረ በሚባልበት አመት በ2010 ከ nursery እስከ የመጀመሪያ አንደኛ ክፍል ድረስ ልጆች ያስጀመርኩ ሰው ነኝ። Actually ትምህርት ቤቱን አብሬ የጀመርኩ ሰው ነኝ ማለት ይቻላል። በየአመቱ ጥሩ ለውጥ ነው ትምህርት ቤቱ ላይ የማይበት። በ material፣ በ infrastructure ብቻ ሳይሆን ትምህርት ቤቱ ለልጆች በሚያደርገው ጥንቃቄ፣ ዲሲፕሊን ላይ፣ ስነ ስርዓት ላይ የሚወስደው እርምጃ፣ ከዛም ባለፈ ቀለምን በተመለከተ እያዳበረ እንጂ እያሳነሰ የመጣው ነገር የለም። ለዛም አብሬ ስለኖርኩኝ እማኝ መሆን እንችላለን። ቦናፋይድ የግል ትምህርት ቤት ነው። ቦናፋይድ ገንዘብ ከፍለህ እንደ ማንኛውም የግል ትምህርት ቤት ልጆችህን ታስተምርበታለህ። ግን ከብዙ የግል ትምህርት ቤቶች እኔም በመማር በማስተማሩ ሂደት ውስጥ ያለፍኩኝ ሰው ነኝ። በኢትዮጵያም ከኢትዮጵያ ውጭም ራሴ እዛም ዘርፍ ውስጥ እንትን ብያለሁ እና ብዙ ነገሮችን የገመገምኩት ነገር አለ። በተለይ በኢትዮጵያ ውስጥ ማለት ነው። የግል ትምህርት ቤት ሲኮን ማንነትን ወይም ደግሞ መብለጥን ለማንጸባረቅ በስነ ምግባር ላይ ያሉ ነገሮች ይተውና እላይ የሚታዩ ወይም ደግሞ ፕሮቶኮልን የጠበቁ ነገሮች በሰዎች ትልቅ ትምህርት ቤት ለመባል በቋንቋም ደረጃ የማንነት ክብር የተባለው ነገሮች neglect ሲደረጉ ሲተዉ አይቻልም። ቦናፋይድ ያ ባህሪ የለውም። ቦናፋይድ በትክክል ትምህርትንና ኢትዮጵያዊነትን ተላብሶ ዜጋን ማነጽ፣ ኢትዮጵያዊነትን ማነጽ በሚለው ላይ የተሰማራ የግል ትምህርት ቤት ነው። አዎ ገንዘብ እንከፍልበታለን፣ ግን ከከፈልነው በላይ ደግሞ ልጆቻችን ማንነታቸውን አውቀው እንዲያድጉ የሚያደርግ ትምህርት ቤት ነው። ካለበለዚያ እኔ እዚህ ትምህርት ቤት የግል ትምህርት ቤት ስለሆነና ሐዋሳ ውስጥ ቦናፋይድ ተብሎ ስለተጠራ እኔም በአካባቢው ስላለሁኝ ብዬ ልጆቼን እዚህ ትምህርት ቤት አላስተምርም። ምክንያቱም ቅድምም እንደተናገርኩት በመጀመሪያ ማንነታቸው መታነጽ አለበት። ያንን የሚያንጽ ትምህርት ቤት ነው። የተጀመረ ትምህርት ቤት ነው። አላማውን ደግሞ በየአመቱ እያዳበረና እያሳካ ነው ብዬ ነው የማስበው። በተለይ በልጆቻችን ስነ ምግባር ላይ፣ በልጆቻችን ስነ ስርዓት ላይ በጣም በወላጆችም በቤትም በአስተዳደግም በአካባቢም ስርዓትን ትንሽ አጓለው የሚመጡ ልጆች ሲስተዋሉ በግማሽ ዓመት ውስጥ ወይ ተቀይረው፣ የማይቀየሩ ከሆነ ደግሞ እርምጃ ተወስዶባቸው፣ ለምን አንድ መንጋ ውስጥ አንድ የተበላሸ ካለ ብዙዎችን ያውካልና እርምጃ ሲወሰድበት እያየ ነው እንጂ ስለከፈለ ይኑር ይማር የሚል ነገር አላየሁበትም። እና ይሄንን ሁሌም የሚያዳብር ሁሌም እናግዘዋለን፣ በደስታ እናግዘዋለን ትምህርት ቤቱን፣ ምክንያቱም ዜጎችን እያፈራልን ያለው።
ልጆቼን እዚህ ማስተማር ከጀመርኩ almost 6 ዓመት ነው። ከ KG ጀምሬ ልጆች አስተምሬያለሁ። Grade 3 ም አሁን ስምንተኛ ክፍልም ልጅ አለችኝ። ብዙ ፍሬ የሚያፈሩ ልጆች እንዳሉ እንዲሁ መገመት ይቻላል። ምክንያቱም ከመምህራኖቹ፣ ካስተዳደሩ፣ ከእያንዳንዱ እስከ ጥበቃው ድረስ ያለው ዲሲፕሊን እና ስነ ስርዓት በጣም ምቹ ነው። Environment ኡን ጨምሮ እና በጣም ደስተኛ ነኝ እኔ በግሌ። እና ይለያሉ። የቦናፋይድ ተማሪዎች በዲሲፕሊን በጣም ይለያሉ። ይሄ ደግሞ ባህሪ ትምህርት ቤት ብቻ አይደለም። እኔ በግሌ እቤቴም ነው። እዚህ የሚውሉትን ውሎ ነው እቤት። ዲሲፕሊን ላይ በጣም ትምህርት ቤቱ ተወዳዳሪ የሌለው ነው። እንደምታዩት ነው። Environment ኡ፣ ንጽህናው፣ ልጆች በንጹህ አይምሮና በንጹህ ሀሳብ ነው እየተማሩ ያሉት። በጣም ደስተኛ ነኝ።
ቦናፋይድ በክፉ ጊዜ የደረሰልን ትምህርት ቤት ነው። አሁን ይህ ትምህርት ቤት ባይኖር ኖሮ ብዬ ሳስብ ጥሩ ስሜት አይሰማኝም። ጥሩ የሆነ ስሜት፣ ምክንያቱም ከዚህ በፊት እዚህ ይህ ትምህርት ቤት ከመመስረቱ በፊት የነበረን ነገርና አሁን ያለን ጋር ስታያይዘው እኔ achieve ማድረግ ከሚገባው በላይ achieve አድርጓል። የሚገባውን ያህል ብቻ ሳይሆን ከሚገባው በላይ achieve አድርጓል ብዬ ነው የማስበው። ምክንያቱም ዛሬ እዚህ ትምህርት ቤት ያሉ ልጆች ማንም ሰው ነው ዝም ብሎ ሄዶ እኮ ቲፎዞ የሚያስፈልገው ማለት ነው። ማንም ሰው ሄዶ የዚህ ትምህርት ቤት ተማሪዎችን በስነ ምግባራቸው ያላቸው፣ በትምህርት አቀባበላቸው ያላቸው፣ በትምህርት ቤቱ facility፣ ባለው ስርዓት፣ በመምህራኖች ክህሎት፣ በዚህ ሁሉ ነገሮች እንስራ ብትል ከዚህ ከተማ፣ not only ከዚህ ከተማ፣ almost በኢትዮጵያ ደረጃ ሊወዳደር የሚችል ደረጃ ላይ ያለ ትምህርት ቤት ነው እና ከሚገባው በላይ achieve አድርጓል ብዬ አምናለሁ።